አንተ ተስፋ አትቁረጥ እንጂ መንገዱ ብዙ ነው ብሎናል። እንግዲህ ማርኬ እንደምታዩት ቆንጅዬ የሆነች አንድ ሴት ይዞ መጧል። በጣም ነው ደስ የሚለው። አው የሰው ልጅ እስትንፋሱ እስካለ ድረስ፣ በዚህ ምድር ላይ በዚህ ዓለም ላይ እየኖረ እስካለ ድረስ ተስፋ መቁረጥ የለበትም ብዬ አምናለሁ። ሁላችንም እዚህ ምድር ላይ በምክንያት ነው የመጣ ነው። ስለዚህ እስካለን ድረስ በተስፋ ነው ዛሬን እንኖራለን፣ ለነገ ደግሞ እናቅዳለን፣ እናስባለን። በቃ ህይወት እንደዚህ ነች፣ እንደዚህ ነው የምንኖራት። ተስፋ በአንድ ችግር ሲያጋጥመን ከነጭራሹ በቃ የምን ህይወት ነው ብለን እርግፍ አድርገን መተው ሳይሆን ሌላ አዲስ መንገድ፣ ሌላ አዲስ ምዕራፍ ለመጀመር፣ አዲስ ነገር ለማግኘት፣ የተሻለውን ነገር ለመምረጥ ተስፋ ኑሮን መበርታት፣ ነገን ማሰብ አለብን ብዬ አስባለሁ። እንግዲህ ማርክ እንደምታዩት በነገራችን ላይ በጣም ጨዋ፣ በጣም የተረጋጋ፣ በጣም አስተዋይ ልጅ ነው ማርክ ማለት እና ብዙዎቻችሁም በደንብ ታውቁታላችሁ። ማለት ስለ ሄሉና ስለ ማርክ እንዲህ ነው ብዬ የማወራው አንዳችም ነገር የለም። አሁን ላይ ማውራት የምፈልገው ስለ ማርክ ነው። ስለ ነበረው ህይወቱ፣ አሁን ስላለው ህይወቱ፣ ስለ ወደፊቱ ህይወቱ ምን ይሆናል የሚለውን ነገር። እንግዲህ እንደምታዩት ቆንጅዬ ልጅ ይዞ መጧል። በጣም ነው የሚያምሩት አንድ ላይ። ገና ጩጬ ነች ልጅቷ ራሱ በጣም ነው የምታምረው እና ያው የነበረበት ህይወት በጣም ከባድ ነው። ተጎድቷል። ከሄሉ ጋር በመለያየቱ እጅግ በጣም ከዛ ለማገገም still ነው ከባድ ሁኔታ ላይ ነበረ። በነ አብርሽ በነ ሩታ ፍቅር ራሱ በቃ በጣም በቃ መንፈሳዊ ቅናት የሆነ እንዴት ነው እድለኛ ናቸው በማለት እንግዲህ በጣም ያለቅስ ነበረ። የሆነ ሰዓት ላይ እንደውም በጣም አስተዋይ፣ ደስ የምትል ሴት፣ የምታስብል፣ የምትጨነቅል ሴት ለአንተ ሚስት ብላ ሩታ የመረቀችው ቀን ካስታወሳችሁ ከካሜራ መሀል ቪዲዮ እየተቀረጹ በቀረጻ መሀል በጣም እያለቀሰ ነበረ እና ሩታ እንደውም የሚያስከፋ ነገር ተናገርኩ እንዴ ሳላቅ ብላ ተጨንቃ ነበረ እና ግን ያ ሳይሆን እሱ የነበረውን ህይወት አስታውሶ አስቦት ነው። እና አሁን እነሱ ለሰርጋቸው እየተዘጋጁ ነው ያሉት። ብዙ ነገሮችን ብዙ ርቀት ሄደዋል እና መጀመሪያ ላይ ግን ማርክም የራሱን ሴት ይዞ አብርሽም የራሱን ሴት ይዞ አብረው ማለት የነበራቸው ጓደኝነት በጣም ደስ የሚል፣ በጣም እጅግ በጣም የሚያስቀና ፍቅር ላይ ነበሩ ሁለቱም ጥንዶች። እና በኋላ ላይ ግን ያው የተፈጠረውን ነገር ታውቃላችሁ፣ መበታተን መጣ። ማርክ ያለበትን ማየት ትችላላችሁ፣ ሄሉም ያለችበትን ሁኔታ ታውቃላችሁ። አብርሽና ሩታም ምን ላይ እንደደረሱ ያኔ አብረው በነበሩ ሰዓት፣ ሄሉና ማርክ አብረው በነበሩ ሰዓት እና አሁን ላይ አብርሽና ሩታ ያሉበት ሁኔታ ግልጽ ነው። በጣም ተቀይረዋል። በጣም ተለውጠዋል። ስለ ነጋቸው በደንብ እያሰቡ ነው። በጣም ረዥም ጉዞ ተጉዘዋል እና ማርክና ሄሉ እንደ እድል ሆነና እዛ ላይ ተቋጭቷል ፍቅራቸው ማለት ነው እና ህይወት ይቀጥላል። ያ ፍቅር ቆመ ማለት ሌላ ህይወት ሌላ ምዕራፍ የለም ማለት አይደለም። ህይወታችን ላይ እዛ ጋ cut አደረገ፣ እዛ ጋ በቃ pause ሆነ ማለት አይደለም። ህይወት ይቀጥላል፣ life ይቀጥላል እና ነገ የተሻለ ነው ብለን ማሰብ አለብን ብዬ ነው የማስበው። ትናንትናችን ምን ያህል ርቀት ሄደን አልፈን እንደመጣን፣ ምን ያህል እንደተጓዝን፣ ምን ያህል አሰልችና ከባድ ሁኔታዎችን እንዳለፍንና በቃ የሆነ እንዴት ምን ያህል ርቀት እንደመጣን ለማወቅ፣ ጥንካሬያችን ለማየት እንጂ ለመመለስ አይደለም ወደኋላ ማሰብ ያለብን። እና የኋላው ወደኋላ ቀርቷል። የሚጠቅመን ነገ ነው። ዛሬን እየኖርን ለነገ ነው ማሰብ ያለብን ብዬ አስባለሁ። እና ማርኬም እንደምታዩት እንግዲህ የነገውን ምዕራፍ የነገውን ህይወቱን በአዲሱ አመት እንግዲህ ደስ ብሎት እንግዲህ በዚህ መንገድ እየጀመረ ይገኛል። በጣም ነው ደስ የሚለው። ያንተን ደስታ ማየት እኔ ከምንም በላይ በጣም ከሚያስደስተኝ ሰዎች መካከል አንዷ ነኝ፣ ዋነኛዋና አንደኛዋ ነኝ። ምክንያቱም የመጣህበትን መንገድ አውቃለሁ። አሁን ያለህበትን መንገድ አውቃለሁ። ሰው ያስፈልጋል ከጎን፣ በተለይ ደግሞ በቃ የምታስብልህ፣ የምትጨነቅልህ፣ ልክ እንደ ራሷ የምታይ፣ ከራሷ በላይ አስበልጣ በቃ ለአንተ ቦታ ያላት፣ ፍቅር ያላት ሴት፣ አጠገብ ሆና የምትንከባከብ ሴት ታስፈልጋለች ብዬ አስባለሁ። ህይወትም እኮ አንዳንዴ ግን እውነት ለመናገር ፍቅር ሲኖር ነው አጓጊም፣ ነጋችንም በቃ እያማረ፣ በቃ እግዚአብሔር ሆይ በቃ ነገን አሳየኝ፣ በሰላም አሳድረኝ፣ ነገን ማየት በቃ እየጓጓን የምንሄደው ጥሩ ፍቅር ሲኖረን ነው፣ የምንኖርለት ሰው ሲኖር ነው፣ የሚኖርልን ሰው ሲኖር ነው። እና ፍቅር ደግሞ በህይወታችን ውስጥ በቃ በእግዚአብሔር ዘንድም የተፈቀደልን ነገር ስለሆነ ህይወትን ይጨምራል።
ደስታን ይሰጣል። ብዙ challenge ኦች፣ ፈተናዎች ቢኖሩም፣ ብዙ መከራዎች ቢያጋጥሙም ያን መከራ በፍቅር ታጣጥሙታላችሁ፣ ማለት ፍቅሩን ታስበልጣላችሁ። አንድ ሰው አፈቀረ ማለት በቃ ጤነኛ ሆነ ማለት ነው። ህይወትን በደንብ ይኖራታል። በቃ life ን enjoy እያደረገ ደስታዋንም፣ ሀዘናዋን፣ መከራዋንም፣ ፈተናዋንም፣ ሳቋንም፣ ደስታዋንም፣ ማልቀሷንም ሁሉንም እያየ የሚኖርበት ነው ብዬ ነው የማስበው። ሁሉም አለበት በቃ። ከዛም ትዳር የሚባለው ነገርም አለና ፍቅር ለሁሉም ሰው ይስጥላለሁ። ጥሩ ከወረት የጸዳ፣ ከማስመሰል ከውሸት የራቀ ደስ የሚል ንጹህ ፍቅር ለሁላችንም ይስጠን። የምር የምታፈቅሩት ያፍቅራችሁ፣ የሚያፈቅራችሁ ደግሞ እናንተ ደግሞ አፍቅሩት። የምሬን ነው። ለሁሉም ሰው በቃ በተለይ ደግሞ እኔ እንጃ በፍቅር ለተጎዱ ሰዎች እስከ ጥግ ድረስ በቃ ምርጥ የፍቅር ታሪክ፣ ጥሩ የሆነ የፍቅር ግንኙነት፣ ጤናማ የሆነ የፍቅር ግንኙነት ቢኖራቸው እመኛለሁ ለሁሉም ሰው። እና ፍቅር ላላፈቀራችሁ ደግሞ አፍቅሩ። ጥሩ ፍቅር ይስጣችሁ። ከፍቅር የሚበልጥ ምንም ነገር የለም። ሁላችንም ዞሮ ዞሮ ምንድነው ተወለድን፣ አደግን፣ ከዛ ወደ ፍቅር ነው፣ ከዛ ወደ ትዳር እያለ step ኦቹ ይቀጥላሉ። ይሄ በህይወታችን ውስጥ ያለ ነገርና የሚኖር ነገር ነው ለወደፊትም ማለት ነው። እና ማርክ እንግዲህ በዚህ ደረጃ ደስተኛ ሆነ ስላየው እጅግ በጣም ነው ደስ ያለኝ። ባለፈው ከአንተ እኩል ነው ያለቀስኩት። በእውነት እምባዬን ራሱ በቃ አይኔን አታልቅስ ማለት ሁላ አልቻልኩም። ሩታ እንደዛ ስትመርቅ ምናምን ስጦታ ሰጣቸው፣ የሀገር ባህል ቀሚስ ለሷ፣ ለሱ ደግሞ ቲሸርት ሰጣቸው ነበርና በጣም ነበረ ልቤን የነካኸው፣ አሳዘንከኝ። በእናንተ በጣም እቀናለሁ፣ በጣም ነው ደስ የምትሉት፣ በጣም ነው የምታምሩት ብለህ ስታለቅስ አንጀቴን ነበር የበላውና ህይወት ይቀጥላል። እውነት ነው። ተስፋ ካልቆረጥን እኛ እግዚአብሔር ነገ ለእኛ ምን እንዳዘጋጀልን፣ ፈጣሪ ለእኛ ምን እንዳስቀመጠልን አናቅም። በነገራችን ላይ ፈጣሪ እኛ ለእኛ ከምናስበው በላይ፣ ከኛ በላይ እግዚአብሔር ለእኛ ያስብልናል። እኛ ከምናስበው ከራሳችን ለራሳችን እግዚአብሔር ከኛ በላይ ለእኛ የሚሆነንን፣ የሚጠቅመንን፣ የሚበጀንን ነገር ያስባል፣ ይጨነቅልናል። እና እሱ የሚሰጠን የእኛም ምርጫ ሳይሆን እግዚአብሔር የመረጠልንን መንገድ እንከተል። ሁሌም ከፈጣሪ አንራቅ፣ የእሱን መንገድ ብቻ እንከተል። ስለዚህ ነገ ደግሞ የተሻለ ይሆናል ብዬ አምናለሁኝ። በዛሬ ህይወታችሁ አዝናችሁ፣ ተሰብራችሁ፣ በፍቅር ተጎድታችሁ ከዚህ በኋላማ ምን የትኛው ታማኝ ወንድ ነው ያለው ለፍቅር፣ ከዚህ በኋላማ የትኛዋ ሴት ነች ለፍቅር ታማኝ ብላችሁ ራሳችሁን ጥላችሁ ተስፋ ቆርጣችሁ ለተቀመጣችሁ ሰዎች ህይወት ይቀጥላል በሉ። ውጡ፣ ስሩ፣ በቃ ዘንጡ፣ ከሰው ጋር አውሩ፣ ተግባቡ፣ ተጫወቱ፣ አፍቅሩ። በቃ ማፍቀርም መፈቀርም ጸጋ ነው። ያለፈው አልፏል። ነገ ሌላ አዲስ ቀን ነው። ነገ የምሬን ነው። ዛሬን ደስተኛ ሆናችሁ እየኖራችሁ ለነገ ደግሞ ትልቅ ተስፋን ሰንቃችሁ የምትኖሩት ህይወት ነውና እኔ እንጃ ፍቅር ደስ የሚል ነገር ነው። ብቻ ማርክን በዚህ ደረጃ ከዚች ቆንጅዬ ልጅ ጋር ስላየሁትኝ ከምነግራችሁ በላይ እጅግ በጣም ነው ደስ ያለኝ። ይገባሃል ማርክዬ፣ ለእናትህ ትልቅ ክብር ያለ፣ ለተመልካች እንደዚሁ፣ በአጠቃላይ ለጓደኞቼ፣ በአካባቢ ላሉ ሰዎች በጣም መልካም ትሁት ልጅ ነህ። ከአንደበትህ አንድም ቀን ክፉ ቃል ሲወጣ አይቼ ሰምቼ አላቅምና መልካሙን ህይወት እንዲገጥምህ እመኝልሃለሁ። ሁላችሁም እስኪ ማርክዬ ያጣፍጥል አባቴ በሉት። እንዴ በጣም ነው የሚመጣጠኑት ደግሞ። ረረረረረ ባልና ሚስት ከአንድ ወንዝ ይቀዳል የሚባል ነገር አለ። እኔም አጋብቼ ጨረስኳቸው ገና ፍቅራቸውን ሁሉ ይፋ ሳያደርጉ እና ብቻ ደስ የሚል ነገር ነው። ፈጣሪ መጨረሻችሁን ያሳምረው ነው የምለው። ደስታህን ያብዛው። ከዚህ ልጅ ጋር ደስተኛ ጊዜ እንደምታሳልፍ አልጠራጠርም። እንግዲህ መልካም የፍቅር ጊዜ፣ የፍቅር አመት፣ የፍቅር ዘመን፣ የፍቅር ኑሮ ይሆንላችሁ። ፍቅር በፍቅር ሆኑና ሳቅህን እንጂ ደስታህን አያሳየን። የምር በጣም የምትወድ የምትሳሳል እናት አለች እና እሳቸውም በአንተ ደስተኛ ይሆናሉ። በእውነት ሁሌም ሳቅ ማርክ ይገባሃል፣ ደስታ ለአንተ ይገባሃል። በቃ።